ጤና ይስጥልን ክቡራትና ክቡራን፣ ለምሽቱ አዳዲስና ትኩስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል የአማራ ክልል መንግስት ዝምታውን ሰብሯል። ስለተፈቱት እስረኞች አቋሙንም ገልጿል። ሸኔ አሁንም ወለጋን እያተራመሳት ይገኛል። ድርድሩ ከወሎ ጦርነት በፊት ቀድሞ የታሰበበት መሆኑን ጋዜጠኛ ፋሲል የኔዓለም መረጃ ይዞ ወጥቷል። የማህበረ ቅዱሳን ጋዜጠኞች በቁጥጥር ስር መዋላቸው ተገለጸ። እነዚህን መረጃዎች በስፋት እየተመለከትን አብረናችሁ ቆይታ እናደርጋለን። አሁን ወደ ዝርዝር መረጃው አለፍን። ህዝቡ በከፋፋይ ሀሳቦች ሳይረበሽ የትህነግ የሽብር ቡድንን በጋራ ለመደምሰስ ራሱን ማዘጋጀት እንዳለበት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። ርዕሰ መስተዳደሩ በክልሉ የደረሰውን ውድመት ሲዘግቡ ለቆዩ የመገናኛ ብዙሃን ሙያተኞች ማብራሪያ በሰጡበት ወቅት ከአሁናዊ ሀገራዊ ሁኔታዎች አኳያ ጥያቄዎች ተነስተውላቸዋል። አሁን ላይ ከአሸባሪው ትህነግ አባላት የእስር መፈታት ጋር ተያይዞ ህዝቡ ሁኔታው ቢያስቆጣውም ትክክል ነው፣ እውነትም አለው፣ የቡድኑ አባላትም ወንጀለኛነታቸውን እናምናለን ብለዋል። የሽብር ቡድኑ አባላት ከታሰሩም በኋላ የቡድኑ ወረራ ተባብሶ የቀጠለና አሁንም ድረስ ለዳግም ወረራ እየተዘጋጀ በመሆኑ የአባላቱ መለቀቅና መታሰር ያለውን ሁኔታ ጋር ሲታይ የሽብር ቡድኑን ከመደምሰስ ዋና ዓላማ የሚያናጥል ጭንቀት ውስጥ የሚከት እንዳልሆነ ገልጸዋል። ምንም እንኳን ህዝቡ ከሀገራዊ አንድነትና ሰላም ፍላጎት አኳያ የቡድኑ አባላት መፈታት ቢያሰጋውም በተለይም የችግሩ ገፈት ቀማሽ የአማራ ህዝብ በርካታ ችግሮች ያሉበት በመሆኑ ከጀመረው ሽብር ቡድኑን የማጥፋትና ህልውናውን የማረጋገጥ ዘመቻ መዘናጋት የለበትም ብለዋል ርዕሰ መስተዳድሩ። ቡድኑ እየወጋን ያለው ብቻውን አይደለም። በተለይም ከቅማንት ጽንፈኛ ቡድን፣ ከጉምዝና ሸኔ ቡድኖች እንዲሁም ከውጭ እንደ ግብፅና ሌሎች አንዳንድ ሀገራት ጋር በመሆን ኢትዮጵያ እንዳትለማ ለማድረግና ለማውደም እየሰራ መሆኑን አንስተዋል። ርዕሰ መስተዳደሩ የሽብር ቡድኑ ካልተወገደ እንደ አማራ ህዝብም ይሁን እንደ ኢትዮጵያ ትልቅ ስጋት በመሆኑ የክልሉ መንግስት ከፌዴራል መንግስት ጋር በመነጋገር ሽብር ቡድኑ በሚጠፋበትና የወደመው ሀብት በሚተካበት ልክ ይሰራል ብለዋል። ሆኖም ህዝቡ በሚነሱ አንዳንድ ሀሳቦች ተበርዞ የሽብር ቡድኑን ከመደምሰስ ዋና ዓላማው እንዳይነጠል አሳስበዋል ሲል የአማራ ሚዲያ ኮርፖሬሽን ዘግቧል። ከዚሁ ጋር በተያያዘ የአብኑ ስራ አመራርም መግለጫ ሰጥተዋል። ከዚሁ ጋር በተያያዘ የአብኑ አመራር ክርስቲያን ታደለ ሶስት ነጥቦችን አስቀምጧል። አንደኛ፣ ለሸቃጮች እንደ ህዝብ በዋጋ የማይተመን ክብር፣ ማንነትና ህልምን ያለን ማንም ሸቃጭ ስንት ነው የሚል ዋጋ ተመን ተጠይቆ ለጊዜ የማይደራደርበት። ሁለተኛ፣ ለጀግናው ህዝባችንና መላው የጸጥታ ኃይላችን ለክብራችን በሚመጥን ፖለቲካዊ ቁመና ዘወትር በመገኘት ህዝባችን በጦር ግንባር ያስመዘገበውን አሸናፊነት በፖለቲካ ግንባር በድል እንደምንደመድመው እርግጠኞች ነን። እውነትና ሀቅን ይዘናልና ይሄ ከመታበይ የሚቆጠር አይሆንም። ሶስተኛ፣ እንገነዛዘብ፣ ዝርዝር አያስፈልገውም። መተባበርና በአንድነት መቆም መብት ሳይሆን ግዴታችን ነው ብለዋል የአብኑ አመራር ክርስቲያን ታደለ። ወደ ቀጣዩ መረጃችን ስናልፍ አሸባሪው ሸኔ የሻምቡ ባኮን የአስፓልት ኮንክሪት መንገድ መቆራረጡ ተገለጸ። አሸባሪው ሸኔ የሆሮ ጉድሩ ወለጋ ዞንን ከምዕራብ ሸዋና ምስራቅ ወለጋ ዞን ጋር የሚያገናኘውን የሻምቡ ባኮን ብቸኛ አስፓልት ኮንክሪት መንገድ በመቆራረጥ የትራንስፖርት ሂደቱ ላይ እንቅፋት መሆኑ ተገለጸ። የሆሮ ጉድሩ ወለጋ ዞን አስተዳዳሪ በቀለ ደቻሳ እንደሚሉት ቡድኑ አጠቃላይ የፈጸመውን ጥፋት የመለየት ስራ እየተሰራ ቢሆንም ሸኔ በህዝቦች ላይ ያደረሰው ጉዳት ቀላል የሚባል አይደለም። አሸባሪው ሸኔ አምቡላንሶችን ጨምሮ ሌሎች የህዝብ አገልግሎት ሰጪ ተሽከርካሪዎችን ያለ ርኅራሄ ማውደሙን ገልጸው በዞኑ በሚገኙ 13 ወረዳዎች ላይ ቀላል የማይባል ውድመት ፈጽሟል ብለዋል። የሻምቡ ባኮን የአስፓልት ኮንክሪት መንገድ ከ60 ኪሎ ሜትር በላይ ርዝመት ያለው ሲሆን በተለያዩ ስፍራዎች አሸባሪው ሸኔ ቆራርጦ የትራንስፖርት እንቅስቃሴውን ለማስተጓጎል ጥረት ማድረጉም ተገልጿል። በቅርቡ ተመርቆ ለአገልግሎት ክፍት የሆነው የሻምቡ ባኮ የአስፓልት ኮንክሪት መንገድ በዞኑ ብቸኛው የአስፓልት መንገድ ቢሆንም የሽብር ቡድኑ ሸኔ ቆራርጦታል። ሸኔ ከጁንታው የሚሰጠውን ተልዕኮ የሚያስፈጽም ኃይል መሆኑን ህዝባችን ተገንዝቦ ቡድኑን ለማጥፋት አቋም ይዞ እየታገለ ነው ሲሉ የዞኑ አስተዳዳሪ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ የሻምቡ ባኮን የአስፓልት ኮንክሪት መንገድ ከወራት በፊት ማለትም የካቲት 14 2013 ዓ.ም በሆሮ ጉድሩ ዞን ሻምቡ ከተማ ተገኝተው በይፋ መርቀው ስራ ማስጀመራቸው ይታወሳል። በቀጣይ መረጃችን የፋሲል የኔዓለምን አንድ ትዝብት እናስመለክታችኋለን። አንዳንድ ጊዜ ልብ አንለው ይሆናል እንጂ መንግስት ጦርነቱን በድርድር ለመፍታት መፈለጉን ከወሎ ጦርነት በፊትና በኋላ በሚሰጣቸው መግለጫዎች ሲገልጽ ቆይቷል ይላል ጋዜጠኛ ፋሲል የኔዓለም። ለዚህም እንደ ምሳሌ ያቀረባቸው ስለ ተኩስ አቁምና ድርድር ለማውራት ህወሓት በቅድሚያ ከአማራና ከአፋር ክልል ይወጣ የሚል አቋም በመንግስት በኩል እንደተነገራቸው ፌልትማን ሲናገሩ ሰምተናል። ሁለተኛ፣ ሰራዊቱ ወደ ትግራይ ክልል እንዳይገባ ሲታዘዝ። ሶስተኛው ምክትል ጠቅላይ ሚኒስትር ደመቀ መኮንን ወደ ትግራይ አለመግባታችን ጦርነቱን ከጦርነት ውጭ ባሉ አማራጮች ለመፍታት እድል ፈጥሯል በሚል በእንግሊዝኛ ሲናገሩ፣ አራተኛ ደግሞ ጠቅላይ ሚኒስትር አብይ አህመድ ጀግና ህዝብ በቀኝ እጁ ድልን የሚጨብጥ በግራ እጁ ይቅርታና ምሕረትን የሚቸር ነው በሚለው ጽሑፋቸው በኢትዮጵያዊ ትህትና አሁን የገጠምነውን ጦርነት ደግሞ በሰላም እንዲጠናቀቅ እናደርጋለን ሲሉ በግልጽ ለመደራደር መፈለጉን ገልጸዋል። ድርድሩ ጊዜ መግዣ ነው ወይስ ከልብ የሚደረግ ነው? መንግስት ወደ ድርድር ለመግባት ለምን ፈለገ?
ድርድሩ በኢትዮጵያ ዘላቂ ሰላምና መረጋጋትን ያመጣል ወይስ ኢትዮጵያን ለበለጠ ቀውስ ይዳርጋታል? የመንግስት ባለስልጣናት ለምን አንድ ወጥ የሆነ መልእክት ማስተላለፍ ተሳናቸው? ለምሳሌ አቶ ሬድዋንና የኮሚኒኬሽን ሚኒስቴሩ በሽብርተኝነት ከተፈረጀ ድርጅት ጋር ድርድር ብሎ ነገር የለም ብለው ነበር። ለእነዚህ ጥያቄዎች እንደ አንድ ተራ ዜጋ በሂደት የሚሰማኝን እጽፋለሁ። የመንግስት ባለስልጣናት ፈቃደኞች ከሆኑም ቃለ መጠይቅ ለማድረግ እሞክራለሁ። ለጊዜው አንድ በእርግጠኝነት መናገር የምችለው ነገር አለ። ድርድሩን ተከትሎ የፓንዶራ ሳጥን ከተከፈተ የኢርሰን የጦር ጂኒዎች መልሰን ወደ ሳጥኑ ለመክተት እስካሁን ከከፈልነው ዋጋ በላይ ያስከፍለናል። ይህ እንዳይከሰት ደግሞ በጣም ማሰብ፣ መጠንቀቅና ብዙ አዋቂዎችንና ባለጉዳዮችን ማማከር ያስፈልጋል። መፍጠን ለባጃጅም አልጠቀማት። መሪዎቻችን የጎርጎን ዓይን ያለው ሕዝብ እያያቸው እንደሆነ ለአፍታም ቢሆን መዘንጋት ያለባቸው አይመስለኝም ሲል ጋዜጠኛ ፋሲል የኔዓለም ጽሑፉን ያጠቃልላል። በመጨረሻም የማኅበረ ቅዱሳን ጋዜጠኞች መታሰራቸው ተሰማ። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የሥነ መለኮት ተማሪዎች የመስቀል አደባባይ የቤተ ክርስቲያን ይዞታነትን መንግስት እንዲያስከብርና የሌሎች ሃይማኖቶችን ትንኮሳም እንዲያስቆም የሚጠይቅ ሰላማዊ ሰልፍ ከዩኒቨርሲቲው ቅጥር ግቢ ወደ ጠቅላይ ቤተ ክህነት አድርገው ነበር። ይህንን የተማሪዎቹን ሰላማዊ ሰልፍ ለመዘገብ በጠቅላይ ቤተ ክህነት ቅጥር ግቢ ተገኝተው የነበሩ የማኅበረ ቅዱሳን ጋዜጠኞችን ፖሊስ በቁጥጥር ስር አውሏቸዋል። ከሰዓታት የእስር ቆይታ በኋላ ጋዜጠኞቹ መፈታታቸውን ሰምተናል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።